እና ኮሮና አለመሆኑን ሲያውቅ አሁን ይዘውኝ ወጥተዋል። አሁን ውጭ ጋ ወጥተናል እንጂ ሰውየው አይለቀኝም ነበር ዛሬ።
ይህ ነገሩ እንደዚህ እንደዚህ እያለ ይቀጥላል ማለት ነው። የታል? እንደዚህ እንደዛ፣ እንደዚህ እንደዛ፣ እንደዚህ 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 እንደዛ አድርጊ፣ እንደዚህ እንደዛ፣ እንደዚህ እንደዛ፣ እንደዚህ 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 እንደዛ። እንዴት ናችሁ? ሰላም ነው። Akkam akkam naguma ከወገቤ ጎንበስ ቀና ቄ እኮ ነው ፈዩማ። ዘና ዘና በሉ በሉ ኢንተበና ሁንዱማ። መዞር መዟዟር ጀመርኩኝ በውቧ ላይ
ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን በጣም ደህና ነኝ። አጋጣሚ ትንሽ አሞኝ ነው፣ ያው ኮሮና አይደለም ግን ባይገርማችሁ ሰዎቼ ሊያሳክሙኝ ወጥተው ነበር እና በጣም ፈርተዋል። ሙቀት አለሽ ምናምን እያሉ ጭራሽ ያባብሱኛል። ከዛ ሆነ ሆስፒታል ሄጄ ነበረ ኮሮና ሊመረምሩኝ። ልብሳቸው ምናምን ግጥም አድርገው ጭንቅላታቸው ላይ ምናምን ተሰብስበው መጡ እና ያው አንድ ክፍል ውስጥ ብቻዬን አስቀምጠውኛል። እስካሁን አልመጡም። ከዛ ሲመጡ እኔ ምንም ራስ ምታት የለብኝም፣ ምንም የለብኝም። ብቻ ትንሽ ጣዕም ማነው ነው። እነሱ ኮሮና መስሏቸው ሶስት ምናምን ተሰብስበው ልብሳቸውን ሙሉ ልብስ ቀርጸዋለሁ ብዬ ነበር፣ አልተመቸኝም። ከዛ ቶንሲልም ካመመኝ ብዬ ነው የመጣሁት። ሙቀት የለሽ? ሙቀት ምናምን የለኝም አልኳቸው። አሁን መጡ፣ ተመልሰው ሄዱ ኮሮና ለመሆኑን ሲያውቁ። እና ሰዎቼ በጣም ፈርተዋል። ጭራሽ አንድ ክፍል ውስጥ ብቻዬን ሊያስቀምጡኝ ነው። በጣም ነው የሳኩት። ማለት በጣም ፈሪዎች ናቸው። በጣም እኛ ኢትዮጵያኖች እኮ በጣም እንደውም አንፈራ። በጣም ፈርተዋል። እኔ ይሄ ጣዕሙ አፌ ላይ ነው። ምንም ምግብ ስበላ ጨው ይኖረው አይኖረው አላውቀውም። እና እሱ ምናልባት ችግር ካለ ብዬ ነው የመጣሁት። እነሱ ኮሮና መስሏቸው ያው ሰውየውም ስራ ትቶ እኔን ይዞኝ እየዞረ ነው ሆስፒታል ለሆስፒታል። ሙቀት ምናምን ከሌለ ደግሞ አያክሙም። ወደ ሁለት ሆስፒታል ሙቀት ከሌለ አያክሙም። ድንገተኛ ብቻ ነው የሚቀበሉት። አሁን እዚህ መተን ያው ስንት ሰዓት ሙሉ ተጎልቼ ተጎልቼ ታዲያ ኮሮና ካልሆነ ብሎ ተመልሰው ሄዱ። ብታይ ሸሽተው ነበር የሚያወሩኝ፣ እንትን ራቅ ብለው ማለት ነው። እና አሁን ራሱ አንድ ክፍል ውስጥ ነኝ በኮሮና ስም ተቀምጬ ማለት ነው። ላሳያችሁ። አያችሁት? ብቻዬን አንድ ክፍል ውስጥ ነው ለኮሮና በሽተኛ ተብሎ የተቀመጡበት ማለት ነው። ይኸው እዚህ ላይ አስተኝተው ሊጠይቁኝ ነበረ። ሁሉ ነገር ለብቻ ነው ኮሮና በሽተኛ። እና ከኢትዮጵያ ውጭ ያላችሁ ሰዎች በተለይ የሆነ ነገር ሲያማችሁ ቀደም ብላችሁ ተናገሩ። በጣም ፈሪዎች ስለሆኑ በእናንተ ነው ሁሉ ነገር የሚሳበበው። አሁን እራሱ አስባችሁታል? መርምሮኝ ገና ውጤቱን ለመስማት 15 ቀን ቤቴ ልቀመጥ ነበር ክላሴ ውስጥ እና ኮሮና አይደለም አለኝ። ያው አሁን ሊመልሰኝ ነው፣ እየመጡ ነው። እና ኮሮና አለመሆኑን ሲያውቅ አሁን ይዘውኝ ወጥተዋል። አሁን ውጭ ጋ ወጥተናል እንጂ ሰውየው አይለቀኝም ነበር ዛሬ። በጣም ፈርተዋል፣ በጣም ማለት ነው። እና ብታዩ ምንም ሰው የለም። በፊት እዚህ ሆስፒታል አንዴ መጥቻለሁ። በጣም ሰው የነበረ ቦታ ነበር። አሁን ምንም ሰው የለም። መኪና ራሱ አይንቀሳቀስም እና በጣም ያስፈራል። ሰላም ሰላም ጓደኞቼ፣ እንዴት ናችሁ? ሰላም ነው። ሄድን ሁሉን ነገር ጨረስን። ያው በጣም ደስ ብሎታል። ኮሮና አይደለም እና ኮሮና መስሏቸው 5 ቀን ሙሉ ተሳቅቄ አሳቀቁኝ። ያው እኔ ኢትዮጵያ ስለሆንክ፣ ያው ጥቁር አፍሪካዊ ስለሆንክ ይሁን ምን ይሁን አላውቅም። እሱ ግን የሆነ ኮሮና የመጣ ጊዜ እያሰላ ነበር ሰውየው። ግን እኔ እንደሱ ራሱ አልተሳቀቁም፣ አሁን እነሱ እንደተሳቀቁ። እና በጣም ተሳቆ በቃ አንድ ክፍል ውስጥ ሊያስቀምጠኝ ነበረ። አጋጣሚ ሌላ ቦታ፣ ሌላ ሶስተኛ ቦታ ሄድን፣ ሆስፒታል check አደረግን። እግዚአብሔር ይመስገን ሁሉ ነገር አሪፍ ነው። ከሆነ እንዳልሆነ ተነገረው፣ ደስ አለው እና ያው ነፃ ሆኛለሁ እላቸዋለሁ። ገና መግባታችን ነው። በሌላ ቪዲዮ እስከምንገናኝ አመሰግናለሁ። ሰላም ቆዩ።